እንደምን አመሻችሁ። የእግዚአብሔር ስም የተባረከ ይሁን። ኤፌሶን ይመቻል አይደል? እግዚአብሔር ይመስገን። በጣም ደስ ይላል። ገና ይቀጥላል። የጌታ ስም ብሩክ ይሁን። ሳምንት እንግዲህ ከመጋቢ ሳምሶን ጋር በክርስቶስ ያገኘናቸው በረከቶች በሚል ዋና ርዕስ ተካፍላችኋል። በክርስቶስ ደም ተዋጅተናል፣ ልጅ ሆነናል፣ ተወስነናል፣ ተመርጠናል ብላችኋል። ኤፌሶን መልእክት ምዕራፍ 1 ከቁጥር 11፣ እንደ ፍቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። የበረከቱ ምህዳር scope ኡ ማለት ነው። እንግዲህ የበረከቱ ምህዳር ነው። እንግዲህ ቀጥሎ የሚያነሳልን ጳውሎስ እሱን ነው። ምዕራፍ ቁጥር 11 ላይ፣ ቁጥር 11 ላይ ምን ይላል? እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ምህዳሩ አሕዛብን አይሁድንም የሚያጠቃልል ነው። ክብር ለጌታ ይሁን። አሕዛብን አይሁድንም የሚያጠቃልል ነው። ይሄ በረከቱ ተካተናል፣ ገብተናል። አልነበርንም፣ አሁን ገባን። እኛ ውጭ ነበርን፣ አሁን ገባን። ከርስት ውጭ ነበርን፣ ከተስፋ ውጭ ነበርን፣ ያልተገረዝን ነበርን። ማለት ዳዊት ያልተገረዙ ብሎ ሲሰድበን እኛንም አብሮ ሰድቦናል። ሸለፈታም ሲለን እኛንም ሸለፈታም ብሎን ነበር። አሁን ግን ጌታ አካተተን። ጌታ ይመስገን። ስለዚህ ምህዳሩ ሁላችንንም የሚጠቀልል ነው። ከአይሁድንም አሕዛብንም አንድ ያደረገ ነው ማለት ነው። አካታች ነው። ይህ ተስፋ አካቶናል። እኛንም በዛ ውስጥ አንድ ሕዝብ አድርጎናል። ከአሕዛብና አይሁድን አንድ ሕዝብ አድርጎናል። እንዲህ ይላል ጳውሎስ፣ አስቀድመን ይላል ስለ አይሁድ ሲናገር አይደል? አስቀድመን እኛ ይላል፣ በክርስቶስ አስቀድመን ተስፋ ያደረግነውን እኛን ይላል። እኛን የሚለው ማንን ነው? አይሁድን ነው። ስለ ራሱ ነው የሚናገረው። አስቀድመው ተስፋ ሲያደርጉ የነበሩት፣ አስቀድመው በተስፋ ኪዳን ውስጥ የነበሩት፣ አስቀድመው በመንግስት ተስፋ ውስጥ የነበሩት እስራኤላውያን ነበሩ። ስለዚህ ነው አስቀድመን ተስፋ ያደረግነውን እኛ ይላል። እነሱም ብቻ አይደለም ደግሞ እናንተንም ይላል፣ እኛንም ያነሳል። ይለያል። እንግዲህ ምዕራፍ 2ም ስትሄዱ ጳውሎስ እኛ እናንተ፣ እኛ እናንተ ይላል። እኛ እናንተ፣ እኛ እናንተ ይላል። እኛ ሲል አይሁድን ነው የሚወክለው፣ እናንተ ሲል አሕዛብን ነው የሚወክለው። ስለዚህ እኛ በሚለው ውስጥ የለንም፣ እናንተ በሚለው ውስጥ ግን አለን። ጌታ ይመስገን። እኛ አስቀድመን ተስፋ ያደረግን ይላል ስለ እነሱ ሲናገር፣ ስለ እኛ ደግሞ ሲናገር እናንተ ደግሞ የወንጌሉን የቃሉን እውነት አምናችሁ ድናችሁ ወደዚህ ኪዳን ተቀላቀላችሁ፣ አጋሩ ናችሁ፣ አንድ ላይ ህዝብ ሆናችሁ። ይሄ ለጳውሎስ ይሄ ቀላል ነው። ለምን? ስለተገለጠለት፣ እግዚአብሔር ስለገለጠለት ማለት ነው። ይሄ ሚስጥር ስለተገለጠለት። ለእነ ጴጥሮስ ግን ቀላል አልነበረም አይደል? ለእነ ጴጥሮስ ግን አንድ ላይ የሚለው ነገር ቀላል አልነበረም። ጳውሎስ ግን ገብቶታል። አሕዛብና አይሁድ እኩል በአዲሱ ኪዳን አሕዛብም አይሁድም እኩል የተስፋ ወራሽ፣ የኪዳኑ የተስፋ ወራሽ መሆናቸው ለጳውሎስ ተገልጦለታል። እነ ጴጥሮስ ግን በአበሳ ነው የተቀበሉት አይደል? ትዝ ይላችኋል። ሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር ለቆርኔሌዎስ ተገልጦለት፣ ማለት እግዚአብሔር ለቆርኔሌዎስ ተገልጦለት፣ መልአክ ለቆርኔሌዎስ ተገልጦለት፣ ቆርኔሌዎስ ወደ ጴጥሮስ ሰው ልኮ ለጴጥሮስ ሲነገር ብቻ አይደለም፣ ራእይም ሲያይ እንዴት እምቢ ለማለት የታገለውን አይታችኋል። በቅርብ ጊዜ ይሄ አይነት ነገር መጥቶብኝ ስናገር ውሃ ቅመስ የሚል ነገር ማለት ነው አይደለም። አሳየው እግዚአብሔር ራእይ አሳየው። ሲያሳየው እንግዲህ በልቶ የማያውቀው ምናልባት ትንኳሽ፣ ትንኝ፣ እንደዚህ ሸላሊት ምናምን ሊሆን ይችላል። ያሳየው ብላ አልበላም፣ ብላ አልበላም፣ ሞታለሁ እንጂ አልበላም፣ በልቼ አላውቅም፣ አልበላም፣ እግዚአብሔር የቀደሰውን አታርክስ፣ አልበላም፣ የፈለገ ይሁን። ተከራከረ። ያ ስለማን ነበር? ስለኛ ነበር። አንዳችን እንቁራሪት፣ አንዳችን ሽላሊት፣ አንዳችን ምናምን ነበርን ማለት ነው። በጴጥሮስ ራእይ ውስጥ ሞታለሁ እንጂ no አልበላም። በዚህ መሃል መጣ ሰው መጣ፣ በር አንኳኳ። ምንድን ነው እሱ? ጴጥሮስን ፈልገን ነው። ምን ሆናችሁ ነው? አይ ቆርኔሌዎስ የሚባል ሰው ልኮን ነው። ቆርኔሌዎስ ማን ነው? ይህን ስም አውቀው መሰለኝ። አሕዛብ ነው። አሕዛቡ ቤት፣ አዎ ወደ አሕዛቡ ቤት ነው የተጠራው ሲባል ለምን ፈቃደኛ አልነበረም። አሁንም መንፈስ ቅዱስ ሂድ ብሎት ነው የመጣው እንጂ አይመጣም ነበር። በስንት መከራ መጣ። እንግዲህ እንዲህ ዝም ብዬ ያለውን ሁኔታ ስስለው ማለት ነው። ስስለው እንደዚህ አይነት ነገር ይመስለኛል። እኛ እንግዲህ እግዚአብሔር መልአክ ተገለጠልኝ ይላል። መጀመሪያ ቆርኔሌዎስ መልአክ ተገለጠልኝ። እሺ መልአክ ለአንተ፣ አዎ፣ ለአንተ፣ አዎ፣ ለእኔ፣ ለአንተ መልአክ፣ አዎ፣ የእግዚአብሔር መልአክ፣ አዎ፣ ለአንተ፣ አዎ። እንዴት ሆኖ ብቻ አንተ መጣ? ይገርማል። እንግዲህ ከመጣ እና ምን አለ? ወደ እሱ ላከኝ፣ ወደ አንተ ላከኝ። እሱ የሚላችሁን ስሙ አለ። ይኸው አሁን በእግዚአብሔር ፊት ነን፣ በል እግዚአብሔር የሰጠህን ንገረን አለ። እንግዲህ ሊሰሙ ይሆናል። በቃ እግዚአብሔር ያደረገውን ነገር እንዲያውቁት ሊሆን ይችላል። ምን ቸገረኝ ብናገር ብሎ መናገር ጀመረ። አይደለም ጴጥሮስ መናገር ጀመረ። መሀል ላይ ኢየሱስ ክርስቶስ ሞተ ተነሳ ሲል መንፈስ ቅዱስ ነው ቆርኔሌዎስ ላይ ወረደ። አፉን የሚይዝ ይመስለኛል። እንዲህ ወረደባቸው። አዎ አላሰበም፣ አልገመተም፣ አልጠበቀም። እግዚአብሔር ግን አስቧል። እግዚአብሔር ግን አዘጋጅቷል። እግዚአብሔር ግን አሕዛብ እዚህ ውስጥ ይካተቱ ዘንድ ፈቅዷል። ስለዚህ ሲናገሩ ለእነ እንትና ከይሁዳ የመጡት ሰዎች ምዕራፍ 11 ሲጠይቁት ልክ እንደኛ እዚያ አጠገባቸው ያሉ ልክ እንደ አይሁድ በሉት እባካችሁ። ልክ መንፈስ ቅዱስ በእኛ በእነሱ ላይ ልክ እንደኛ ከእኛ እኩል ወረደ። አላሰበም፣ አልጠበቀም። እግዚአብሔር ግን አስቧል። እግዚአብሔር ግን አቅዷል። እግዚአብሔር ግን ግድግዳው አፍርሶ እግዚአብሔር አይሁድንም አሕዛብንም አንድ ሕዝብ አድርጓል። ኪዳን ውስጥ አካቷል። የበረከቱ scope ኡ ምህዳሩ እኛንም አካቷል። ልጅነቱ እኛንም አካቷል። ሕዝብነቱ እኛንም አካቷል። በሰማያዊ ስፍራ ከክርስቶስ ጋር መቀመጡ እኛንም አካቷል። ለዘመናት ይሄ አልታሰበም፣ በሰው አልታሰበም፣ በእግዚአብሔር ግን የታሰበ ነው። ይህም በረከት ነው። ክብር ለጌታ ይሁን። በጣም ነበር እኮ የሚጸየፈን። ተመልከቱ፣ ገበያ ሄደው እኮ ሲመጡ ይታጠባሉ። አሕዛብ እጅ ነክቼ ይሆናል እኮ ብለው ይታጠባሉ። ልጃቸው እኮ ከአሕዛብ ጋር እንዳይጋቡ ይጠነቀቃሉ። እንደ ሰው እኮ አያዩንም። ከሰው በታች እኮ አድርገው ነው የሚያዩን። እንደ ሰው እኮ አይቆጥሩንም። ከእኛ ጋር ተስፋ ይወርሳሉ ብለው እኮ አያስቡም። ይጠየፉናል እኮ፣ ይጠሉናል እኮ፣ እንሸታቸዋለን እኮ፣ አይፈልጉም እኮ፣ አላሰቡም እኮ። እግዚአብሔር ግን አስቧል። ክብር ለጌታ ይሁን። አሜን። እግዚአብሔር በረከት ተካፋዮች አድርጎ አስገብቶናል። ይሄ ነው እንግዲህ። በዚህ ውስጥ ሶስት ትልቅ ነገሮች ዛሬ ያነሳሉ። በዚህ ውስጥ ሁላችንንም አሕዛብንም አይሁድንም ባካተተ ውስጥ በዚህ ተስፋ ውስጥ ሶስት ነገሮች ይነግረናል ጳውሎስ። በዚህኛ የመጀመሪያው የእግዚአብሔር ሆነናል። እግዚአብሔር ይመስገን፣ የእግዚአብሔር ሆነናል። ርስትን ተቀበልን ይላል። ርስትን ተቀበልን ነው ይሄኛ የሚለው። አንዳንድ commentary ዎች ሳይ ርስትን ከእግዚአብሔር የሆነ ርስትን ስለመቀበል አይደለም የሚያወራው።
ከእግዚአብሔር የሆነ የሆነ ነገር ስለመቀበል አይደለም የሚያወራው። እንደሱ ይመስላል ይሄኛው ሳለ፣ ግን እንደሱ አይደለም። ሌሎችንም ነገሮች ለማየት፣ ሌሎች commentary ዎችንም ለማየት ሞክሬያለሁ። ቀጥሎም ያለው ነገር እሱን ያጸናልኛል ባይ ነኝ። ርስትን ተቀበልን ማለት ከእግዚአብሔር የሆነ ነገር ተቀበልን ማለት ሰው እግዚአብሔር ራሱ ተቀበለ ማለት እሱ ትልቅ በረከት ነው። የማን ሆንን? የእግዚአብሔር possession ሆንን። የእግዚአብሔር entity ሆንን። የእግዚአብሔር ንብረት ሆንን ማለት ይሄ ትልቅ በረከት ነው። ከብሉይ ኪዳን background ብንነሳ፣ የብሉይ ኪዳን background ማለት ከብሉይ ኪዳን ስንነሳ እግዚአብሔር ሕዝቡን የራሱን ያደረገው እንደ ዘዳግም 32 ቁጥር 9 እንዲህ ይላል አለ፣ የእግዚአብሔር ዕድል ፈንታ ሕዝቡ ነው ይላል። የእግዚአብሔር ዕድል ፈንታ ሕዝቡ ነው። የእግዚአብሔር ሕዝብም ዕድል ፈንታው ሕዝቡ ነው። የራሱ የእግዚአብሔር ዕድል ፈንታ ሕዝቡ ነው። እግዚአብሔር የኛ ርስት ነው። በተመሳሳይ ሁኔታ እኛ የእግዚአብሔር ርስት ነን። ይሄ ትልቅ በረከት ነው። ጌታ የተመሰገነ ይሁን። የእግዚአብሔር ነን፣ የእግዚአብሔር ንብረት ሆነናል። እሱን ነው እንግዲህ የሚነግረን ስለ መንፈስ ቅዱስ ሲነግረን፣ ስለ መንፈስ ቅዱስ ሲያወራ ሶስት ነገር ያነሳል። አንደኛ መንፈስ ቅዱስ የተስፋ መንፈስ ነው። ሁለተኛ መንፈስ ቅዱስ ታትመንበታል። ሶስተኛ መንፈስ ቅዱስ መያዣ ሆኖናል። ሶስቱንም ትንሽ ለማነሳሳት እሞክራለሁ። ስለዚህ መንፈስ ቅዱስ ማህተም አርፎብናል። የመንፈስ ቅዱስ ማህተም አርፎብናል። ዳንን። ከዳንን በኋላ እግዚአብሔር መንፈሱን በእኛ ላይ አተመ ይላል። ሰጠ ማለት እኮ ይበቃ ነበር። አተመ የሚል ቃል ነው የሚጠቀመው። አተመ፣ በመንፈስ ቅዱስ ታተማችሁ። መንፈስ ቅዱስ መታተማችን የእግዚአብሔር መሆናችንን ያሳያል። በጥንት እንዲህ ነው። በጥንት ምን ይደረጋል? በጥንት አንድ ንጉሥ ደብዳቤ ሲልክ ወደሚልክበት ቦታ ደብዳቤው የእሱ መሆኑን ለማረጋገጥ ማህተም ያደርግበታል ይባላል። ያ ማህተም የእርሱ መሆኑን ያሳያል። ያ ማህተም መልእክቱ እውነተኛ መሆኑን ያረጋግጣል። ያ ማህተም የራሱ መሆኑን ያረጋግጣል። የንጉሱ መሆኑን ያረጋግጣል። የንጉሱ መሆኑን የሚያረጋግጥ confirm የሚያደርገው አንድ ትልቅ ነገር አለ። ማህተም ይታተማል። ያ ማህተም የውጭ ማህተም ነው። የዳኑት በክርስቶስ ያመኑ አማኞች፣ በክርስቶስ ወደ እሱ የተጠሩ ያመኑ አማኞች ላያቸው አለ ውስጣቸው ልባቸው ላይ መንፈስ ቅዱስ ታትሟል። አንድ ነገር ያረጋግጣል። የእግዚአብሔር ናችሁ። ኮራ በሉ፣ የእግዚአብሔር ናችሁ። የማን ናችሁ? የእግዚአብሔር ናችሁ። የእግዚአብሔር መሆናችንን መንፈስ ቅዱስ አትሟል። ማህተሙን በእኛ ላይ አድርጓል። የማን የኔ ናችሁ፣ የኔ ንብረት ናችሁ ብሎ ነዋ። የእግዚአብሔር ነና። የእግዚአብሔር ለመሆናችን ማረጋገጫ ይሄ ነው። የእግዚአብሔር ነን። ክብር ለጌታ ይሁን። የእግዚአብሔር የማን ነን? የእግዚአብሔር ነን። የእግዚአብሔር ንብረቶች ሆነ። እግዚአብሔር እኛን ወርሶናል፣ የራሱ አድርጎናል። በፊት የሌላ ነበርን፣ አሁን የእግዚአብሔር ሆናል። የእግዚአብሔር መሆናችን ቢያንስ ሁለት ጥቅም አለው ብዬ አምናለሁ። የመጀመሪያው ጥበቃው ነው። የእግዚአብሔር ከሆነ የእግዚአብሔር ጥበቃ በእኛ ላይ አለ። ኢሳይያስ ምዕራፍ 43 ቁጥር 2 ላይ እንዲህ የሚል ቃል አለ። ኢሳይያስ 43 ቁጥር 2 ላይ ማለት ነው፣ አንተ የኔ ነህ ይላል። የፈጠረ እስራኤል እግዚአብሔር፣ እስራኤል የፈጠረ እግዚአብሔር እንዲህ ይላል፣ አንተ የኔ ነህ። ስለዚህ በውሃ ውስጥ ብታልፍ አያሰጥምህም፣ በእሳት ውስጥ ብታልፍ ነበልባሉ አያቃጥልህም። እሳቱ አይፈጅህም፣ ነበልባሉ አያቃጥልህም። ለምን እሳቱ አያቃጥልም እንዴ? ያቃጥላል። ጎርፉ ሳይወስድም እንዴ? ይጎርፋል። ጎርፉ ጎርፍ ነው፣ እሳቱ እሳት ነው፣ ግን አይጎዳም። ለምን? አንተ የኔ ነህ።
ንብረቴ ነህ። እረፉ፣ የእግዚአብሔር ነን። የእግዚአብሔር ጥበቃ በእኛ ላይ አለ። እንዲህም የሚል ቃል አለ፣ እግዚአብሔር እርስቱን ለማላገጫ አሳልፎ አይሰጥም። እርስቱ ነህ። ጥበቃው የተለየ ነው። የማን ሆነናል? የእግዚአብሔር ሆነናል። የእግዚአብሔር ናችሁ። የእግዚአብሔር ንብረት ናችሁ። የእግዚአብሔር ናችሁ። እግዚአብሔር ይመስገን። የእግዚአብሔር ነን። እግዚአብሔር ሕዝቡን ሲያወጣ፣ እስራኤልን ሲያወጣ ያደረገው ነገር የራሱ ነው ያደረገው። ትልቁ ነገር የሰጣቸው ነገር አለ። ትልቁ ነገር የራሱ ነው ያደረጋቸው። የእሱ ካደረገን የእሱ የሆነ እኛ ማረጋገጫችን ምንድን ነው? ማህተም ነው። ምን? መንፈስ ቅዱስ። መንፈስ ቅዱስ ማረጋገጫችን ነው። ሁለተኛው ነው የእግዚአብሔር ነን። የእግዚአብሔር ነን። ጉድለታችን ተሞልቷል። ጉድለት የለብንም። እኔ እንግዲህ ይሄ ቃል እንደሚለኝ ከሆነ ጉድለታችን ክርስቲያኖች በጉድለት የተሞሉ አይደሉም። ክፍተታቸው ተሞልቷል። በማ? በራሱ በእግዚአብሔር። ስለዚህ አንድ ቦታ የተናገርኩትን አስታውሳለሁ። ይሄ የክርስቲያኖች ጉባኤ ከሆነ ይሄ ቋማጭና ቀላዋጭ ጉባኤ አይደለም፣ ያረፈ ነው። በማን? በክርስቶስ። ምንም ነገር የእኛን ጉድለት አይሞላውም። ምንም ነገር፣ ምንም የጎደለን ቢመስለንም ትንንሽ ነገር ሊጎድለን ይችላል። እግዚአብሔር እሱን ይሞላዋል። እውነተኛ ሙላትን ግን ሰጥቶ የሚያሳርፈን ምድራዊ ነገር ምንም የለም። ምክንያቱም የጎደለን ራሱ እግዚአብሔር ነበር። መጽሐፍ ቅዱስ እንዲህ ይላል አለ የሚለው ምንድን ነው የሚለው? የእግዚአብሔር ክብር ጎሏቸዋል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። የእግዚአብሔር ክብር ምንድን ነው? እግዚአብሔር ነው brother። እግዚአብሔር ነበር የጎደለ። እግዚአብሔር ነበር የጎደለ። እግዚአብሔር በክርስቶስ የራሱ አድርገን ሙሉ ነን። እኔ ሙሉ ነኝ። አሁን እንደምትሉ ታክሲ ተሳፍሬ ነው የምሄደው። በጣም ታክሲ ተሳፍሬ ነው የምሄደው። እቤቴም ስሄድ አሁንም በኪራይ ነኝ። ሺህ ጊዜ በኪራይ ጎዳናም ላይ ልደር ሙሉ ነኝ። ቋማጭ ቀላዋጭ አይደለሁም። እንዲህ ምን አይደለሁም። ያረፍኩ ነኝ። በማ? በጌታዬ። አጠገባችሁ ያለውን አርፋል እርፍ በል በሉት እባካችሁ። እረፍ። አሜን አሜን። እንደጎደለን የሚሰብኩን ሰዎች አሉ። እንደጎደለን የሚያስቀላውጡን ሰዎች አሉ። የሆነ ነገር የጎደለን የሚያስመስሉብን። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ እንዲህ ይላል፣ እናንተን ለክርስቶስ ለአንድ ወንድ እንደ ንጽሕት ድንግል አጭቻችኋለሁ። ምናልባት ግን እባብ በተንኮሉ ቅንነታችሁን እንዳያበላሽ ብዬ እፈራለሁ ይላል። እባብ በተንኮሉ ሔዋንን እንዳሳታት ለክርስቶስ ካላችሁ ቅንነት እንዳይበላሽ ብዬ እፈራለሁ ይላል። ምንድን ነው የሚያስፈራው? ክርስቶስ በቂያችሁ አይደለም የሚሉ የሐሰት አስተማሪዎች ነበሩ። እነዛን የሐሰት አስተማሪዎች ደግሞ ይታገሳሉ ይላል። ይጎድላቸዋል ሲሉ እህ ይላል፣ ያዳምጣሉ። ከታገሳችሁ ለአንድ ወንድ ታይታችሁ ነበር፣ ለክርስቶስ ከዛ እንዳትጎሉ እፈራለሁ። እባብ እኮ፣ እባብ ሔዋንን በተንኮሉ አሳታት። ምንድን ያደርጋል? ለእግዚአብሔር የነበራትን ቅንነት አበላሸ። እንደሱ እንዳትሆኑ ነው አላት። ነው እንዴ? አቋሟን ለቀቀች፣ ቅንነቷን አጣች። እንደ እግዚአብሔር አለ እንደ ሰው አልሆነች። ምን ሆነ? ወረደች። ምን ተበላሸ? ቅንነት። ለክርስቶስ ያላት ቅንነት ተበላሸ። በጣም በቅንነት ልናገር፣ አሁንም በዚህ ዘመን በጣም ብዙ ክርስቲያን እንደ ጎደለው ሆኖ ነው የሚመላለሰው ማለት ነው። እንደ ጎደለው የሆነ ነገር እንደ ጎደለው ሆኖ ነው። እንገራችሁ አይደለ? እኛን የጎደለን ተአምር አይደለም፣ ፈውስ አይደለም። ፈውስ ሰው ሙሉ አላደርግም። የጎደለን ቁሳቁስ አይደለም።
የጎደለን አሜሪካ አይደለችም። የጎደለን እግዚአብሔር ነው። የጎደለንን የምንሞላው እንደ እግዚአብሔር በመሆን አይደለም፣ የእግዚአብሔር በመሆን። የእግዚአብሔር ስለሆንን በእግዚአብሔር ጥበቃ ውስጥ አለ። የእግዚአብሔር ስለሆንን ፍጹም እረፍት፣ ፍጹም እረፍትና ፍጹም እርካታ ውስጥ የሚያኖር እሱ ነው። እግዚአብሔር ልጁ የሰጠን የራሱ ሊያደርገን ነው። ትልቁ በረከት የእግዚአብሔር መሆን ነው። እንዲህ ይላል፣ ከጨለማ ወደሚደነቅ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ለርስቱ የተለየ ቅዱስ ናችሁ። ወገን አልነበራችሁ፣ አሁን የእግዚአብሔር ወገን ሆናችኋል። ምሕረት ያገኛችሁ አልነበራችሁ፣ አሁን ምሕረት ያገኛችሁ ሆናችኋል። ሆናችኋል ነው፣ ትሆናላችሁ አይደለም፣ ሆናችኋል። ልዩ ሆናችኋል። ለርስቱ የተለየ ሆናችኋል። ይህ ያላሳረፈን ምን ነው ያሳርፋል? ይህ የሚያቀላውጥ መንፈስ የተመታ ይሁን። ያረፈ ሕዝብ መሆን አለብን። እግዚአብሔር የኛ ሆኗል፣ እኛ የእግዚአብሔር ሆነናል። ማህተሙ እሱ ነው። የመጀመሪያው የእግዚአብሔር አድርጎናል። ሁለተኛው ማህተሙ መያዣ ነው። በእኛ አነጋገር ቀብድ ነው። አንድ commentary ሳነብ በጥንት በእስራኤላውያን መካከል ለመጋባት የቀለበት ስርዓት አለ። ቀለበቱ ምንድን ነው? መያዣ ነው። አገባሻለሁ ብሎ ነው ቀለበት የሚያደርግላት። እርግጠኛ ከሆነ እንደሚያገባት እርግጠኛ ከሆነ ነው ቀለበት የሚያደርግላት። እርግጠኛ ካልሆነ ቀለበት አያደርግላትም። ስለዚህ ቀለበቱ እንደሚያገባት የሚያረጋግጥ ነው። የሰርጉ የጋብቻው አንድ ክፍል ነው ማለት ነው። እዚህ ጋር ይጀምራል ማለት ነው። እርግጠኛ ሆና እንድትጠብቀው፣ እርግጠኛ ሆና እንድትጠብቀው ነው ቀለበት የሚያደርግላት ባልየው። ይሄ በሮም በግሪክ ደግሞ ልክ ገበያ ውስጥ ያለ፣ አሁን እኛ ጋር ያለ ነገር ማለት ነው። ገበያ ውስጥ ያለ ስርዓት ነው እንትኑ ይሄ መያዣ። ገበያ ውስጥ ምን አይነት ስርዓት አለ? ሲገበያዩ ምን ያደርጋሉ ማለት ነው? ሲገበያዩ ቅድሚያ የሆነ ነገር ይከፈላል። ታውቁታላችሁ። ያ ቅድሚያ የሚከፈለው ነገር የሙሉ ክፍያው አካል ነው። ሙሉ ክፍያ እንደምትከፍል ማረጋገጫ ነው ቀብድ የሚከፈለው። ምንድነው? እርግጠኛ ይከፍለኛል ብለህ ትሰራለህ ማለት ነው። አልጋ ሲሰሩ፣ ቤት ሲሰሩ፣ የሆነ ነገር ሲሰሩ በእኛም ሀገር አውድ መሰረት ቅድሚያ ይከፈላል። ምን? ቀብዲ፣ መያዣ። ከዛ ያንን ተማምኖ ይገዛኛል፣ ቃል የገባውን ይወስዳል ብሎ አልጋም ከሆነ ይሰራል፣ ወንበርም ከሆነ ይሰራል፣ ሌላም ነገር ከሆነ ይሰራል። እርግጠኛ ይሆናል። ለምን? ከፍሏላ። አለዛ ይከስራል። ሁለቱንም ነው የሚያከስረው። ያንንም ሰሪውንም ያከስራል፣ ራሱም ይከስራል። ግን እውነተኛ ዋስትና ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 እና 22 ይሄንን ነው የሚነግረን። እግዚአብሔር የእሱ የሆኑትን የሚዋጅበት፣ የሚሰበስብበት፣ ሙሉ በሙሉ ወደ ራሱ የሚጠቀልልበት ጊዜ አለ። እስከዛ ድረስ ግን የእሱ ሆነን እንድንቀመጥ እግዚአብሔር መያዣ ሰጥቶናል። መያዣው መንፈስ ቅዱስ ነው። አልጋ ብትገዙ አልጋው 8000 ከሆነ 2000 ወይም 3000 ይሆናል ቀብድ የሚከፈለው። 7000 መቼም ቀብድ አይከፈልም። ቀብዱ ከሙሉ ክፍያው በጣም ያንሳል፣ ቀነስ ይላል። የዚህ የእግዚአብሔር የመንፈሳዊ መያዣ ግን ከሚሰጠን ነገር ይበልጣል። መንፈስ ቅዱስ ከመንግሥተ ሰማይ ይበልጣል። እርግጠኛ የምንሆንበትን ነገር ሰጥቶናል። መንፈስ ቅዱስ ሰጥቶናል። ይመጣል፣ ጌታ ይወስደናል። ነገር ሁሉ ዝብርቅርቅ ያለ ቢመስልም አይ የኛ ጌታ ይመጣል። የቆየ ይመስል ይመጣል። ለምን? መያዣ አለን፣ ማስተማመኛ አለ። ይመጣል። የሰራዊት ጌታ ኢየሱስ ይመጣል። የገባልንን ተስፋ ይሰጠናል። ቃል ብቻ አይደለም የሰጠን፣ ተስፋ ብቻ አይደለም የሰጠን፣ ቃል ብቻ አይደለም የገባልን፣ መያዣም ሰጥቶናል። መያዣው ምንድን ነው? መንፈስ ቅዱስ ነው።
ክብር ለጌታ ይሁን። መንፈስ ቅዱስ በእኛ ውስጥ ካለ መያዣ ነው አለው። እግዚአብሔር እኛ ውስጥ እርግጠኛ ነገር አስቀምጦልናል። ቶሎ በል። አንደኛውን ሀሳብ ነው ያየነው። የማን መሆን? የእግዚአብሔር መሆን። ሁለተኛው አንድ ትልቅ እውነት በዚህ ክፍል ያነሳልናል ጳውሎስ። ሁለተኛው እውነት ምንድን ነው? የእግዚአብሔር የፈቃዱ መጠቀሚያ አድርጎናል። እንዲህ ይላል ጳውሎስ። የመጀመሪያው ምን ሆንን ነው? ምን ሆንን? የእግዚአብሔር ሆንን። ሁለተኛው እንዴት ሆንን? በፈቃዱ ሆንን፣ በእርሱ ፈቃድ። እንዲህ ይላል ጳውሎስ፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። እንደ ፈቃዱ ሁሉን የሚሰራ አስቀድመን የተወሰንን ይላል። እንደ ፈቃዱ ሁሉን የሚሰራ፣ ክብር ለጌታ ይሁን። ድንገት አይደለም እግዚአብሔር የሚሰራው፣ እንደ ፈቃዱ ነው የሚሰራው፣ እንደ ፈቃዱ። ስለዚህ እኛ ቅዱሳን በክርስቶስ ያመንን ሰዎች እግዚአብሔር በፈቃዱ ውስጥ ባስቀመጠው ዓላማ ውስጥ ተካተናል። እግዚአብሔር በዓለም ላይ አንድ ትልቅ ዓላማ አለው። አንድ ትልቅ ፈቃድ አለው። ያ ፈቃዱ ምንድን ነው? ዓለምን በእርሱ ስልጣን ስር መክተት ነው። የሚቀጥለው የአሜሪካ ፕሬዝዳንት ማን ይሆናል አላውቅም። እናንተም አታውቁም፣ እነሱም ላያውቁ ይችላል። ከዶክተር አብይ በኋላ ማን ነው የሚሆነው? እኛ አናውቅም፣ እሳቸውም ላያውቁ ይችላል። ማንም ላያውቅ ይችላል። አሁን ስንወጣ ምን ይሆናል? ማናችንም አናውቅም። በዓለም መጨረሻ ምን ይሆናል? እናውቃለን። ዓለም ተጠቅልላ በክርስቶስ ስልጣን ስር ትገባለች። አጨብጭባችሁ ለእግዚአብሔር። የዕለት ዕለቷን ነው እንጂ ማናውቀው የዘላለሙንማ በደንብ እናውቃለን። ማንም ቢፈራገጥ፣ ማንም ምንም ቢል፣ ማንም ምንም ቢል፣ ማንም አልቻልም ቢል አይቀርለትም፣ ይመጣታል። የጊዜ ጉዳይ እንጂ ይመጣታል። ይሄ የእግዚአብሔር ፍቃድ መፈጸሚያ ሆነናል። ክብር ለጌታ ይሁን። በእኛ በኩል ነው እግዚአብሔር የሚፈጽመው። በመጀመሪያ በደንብ ልንረዳ ያስፈልጋል። የእግዚአብሔር ፍቃድ በሉዓላዊነቱ ውስጥ ነው ያለው። ስለዚህ መናገር በጣም ያስፈልጋል ብዬ አምናለሁ። በዚህ ጊዜ የእግዚአብሔር ፍቃድ በሉዓላዊነቱ ውስጥ ነው ማለት እግዚአብሔር በራሱ ተነሳሽነት ነው የሚያደርገው። ማንም ሊያስገድደው አይችልም። ማንም። ናቡከደነፆር ልኩን ሲያውቅ እንደዚህ ታደርግ፣ ለምን እንደዚህ አደረግ? ማንም አይለውም። ዳንኤል ምዕራፍ 4 ቁጥር 23 አይለውም ማለት የፈለገ የሚሰራ ጌታ ነው። እንደ ፈቃዱ በምክሩ እንደ ፈቃዱ የሚሰራ እግዚአብሔር ልጆቹ እንድንሆን ወሰነ። የእሱ ሕዝብ እንድንሆን ወሰነ። እኛ ምን ያደረግን? ምንም፣ ዜሮ ዜሮ። Initiative ን ወሰደ፣ ራሱ ፈቀደ፣ ልጆቹ አደረገ። በዚህ ፈቃዱ በኩል እግዚአብሔር በዓለም ላይ በእኛ በኩል ፈቃዱ ይፈጽማል። የፈቃዱ መገለጫ ዕቃዎች አድርጎናል። ትልቅ እውነት። ክብር ለጌታ ይሁን። እንዲህ ብለን ማሰብ አለብን። በእኔ ምን ይሰራል ብለን ማሰብ አለብን። አሁን ያለው ክርስቲያን ሁላችንም እግዚአብሔር እንዲያደርግልን ነው የምንፈልግ፣ እንዲያደርግብን የምንፈልግ። መርጦናል አይደል? ህዝቡ አድርጎናል አይደል? የተለየ አድርገናል አይደል? በዚህ በሱ ይሄን ሁሉ በእኛ ህይወት ለሰራ ጌታ በእኛም ፍቃዱን ያደርግ ዘንድ ራሳችን ልንሰጠው ይገባል። ልክ እንደ ጳውሎስ ምን አደርግ ዘንድ ትወዳለህ እኮ ነው ያለው። ልጅ ለመሆን ምንም ያስተዋጽኦ ምንም የሚያደርግነው ነገር የለም። ይህን እግዚአብሔር በሉዓላዊ ፈቃዱ አደረገ። እግዚአብሔር አምላክ ሉዓላዊ ነው። ሉዓላዊ ጌታ የወደደውን ይሰራል፣ ከማንም ሳይማከር፣ የማንንም ፈቃድ ሳይጠይቅ፣ ማንንም ማንም ከእርሱ ጋር ነበር። በሰማይና በምድር የወደደውን አደረገ። የወደደውን ማንም እሱን ፈቃዱን ሊያስቀይር አይችልም። መረጠን። እንዴት መረጠን? አናቅም፣ እኛም አይገባንም። በቃ መረጠን። ወንጌል መስበካችን፣ መጸለያችን፣ እግዚአብሔር ፊት ሁሉን ማድረጋችን መልካም ነው። ይህ ሁሉም የሆነው እግዚአብሔር ፈቃዱ እንዲያደርግ ነው።
ሰጠው አይደለም። ከእኛ ሀሳብ የማይጠይቅ፣ ከእኛ ምክር የማይጠይቅ፣ በሙሉ ምክሩ በጽድቅ ምክሩ ሁሉን የሚሰራ ልዑል አምላክ እግዚአብሔር ከፍ ይበል። የእኛ ጌታ እንዲህ ነው፣ አይጠይቅም ፈቃድ፣ ሉዓላዊ ነው። አሜን። እርፍ በሉ፣ ሉዓላዊ ነው። አንዳንድ ሰዎች ሁሉን ነገር ለሴጣን ይሰጡታል። ለሴጣን፣ አይ ሴጣን እንዲያርጎኝ፣ ሴጣን እንዲከልክሎኝ፣ ሴጣን እንዲሰጥቶኝ፣ ሴጣን እንደዚህ አይችልም። የእግዚአብሔር ሉዓላዊነትን ሰይጣን ጣልቃ መግባት አይችልም። ስለዚህ ሰይጣን ከምትሉ በቃ እግዚአብሔር አልፈቀደም፣ እግዚአብሔር ፈቅዶ አገኘው፣ እግዚአብሔር ፈቅዶ አላገኘው ብትሉ ይሻላል። እንዲህ ሰይጣን እኮ ሰተነው ሰተነው ማለት ነው። አጉል ኮፍሰ ነው። አረ ብታውቁ እኔ እንደዚህ አላደርግም አልችልም ይላል። አይችልም። በሰማይ በምድር እግዚአብሔር ያለው ነው የሚሆነው። በደንብ አሜን በሉ በቃ። ሰይጣን ላይ አሜን በሉበት። በሰማይ በምድር እግዚአብሔር ያለው ይሆናል። ፈቃዱ በሕይወታችን እንዲሆን ነው እንጂ የምንጸልየው የሆነ ሀሳብ ልናቀብለው አይደለም። እንደ እኛ ነን እኮ ምንፈቅድለት ቢሎን እኛ ካልፈቀድንለት አይሰራም። Illegal ነው እኛ ካልፈቀድንለት ቢሎን የምንጸልየው በቃ ፈቅደናል ስንለው ነው እግዚአብሔር የሚሰራው። እኛ ካልፈቀድንለት እሱ በሰማይ ነው፣ በሰማይ የፈለገውን ይሰራል። እኛ በምድር ነው፣ በምድር የፈለግነውን እንሰራለን። ልስራ ካለ እኛ መፍቀድ አለብን። እኛ ካልፈቀድን መስራት አይችልም የሚሉ ደፋሮች እኮ አሉ። ኧረ እባክህ ትቀልዳለህ እንዴ? እንደ ናቡከደነፆር ጫካ ወስዶ ቀንድ አውጥቶ ጭራ አብቅሎ ሳር ያበላሃል እንጂ እግዚአብሔር የወደደው ይሆናል። እግዚአብሔር የፈቀደው ሉዓላዊ ነው። እስኪ ከኔ ጋር ሉዓላዊ ነው በሉ እባካችሁ። የእኛ አምላክ ሉዓላዊ ነው። ክብር ለጌታ ይሁን። አሜን። ሁለተኛው ይህ ነው፣ የፈቃዱ መፈጸሚያ ሆነናል። ሶስተኛ የክብሩ መገለጫ ሆነናል። ለክብሩ ነው ይላል ጳውሎስ። ይህም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ነው ይላል። ከላይ ማንብባችኋል። እግዚአብሔር ያደረገው ሁሉ የጸጋው ክብር ይመሰገን ዘንድ ነው። የእግዚአብሔር ክብር በአዲስ ኪዳን እግዚአብሔር ክብሩን በክርስቶስ በኩል በጸጋው ገልጧል። ይሄ ክብር፣ ይሄ የጸጋ ለእግዚአብሔር ክብር የሚያመጣ ነው። Ultimate goal፣ መጨረሻ የዚህ ጸጋ መጨረሻ ሊያመጣ የሚፈልገው ነገር ይሄ ነው። ምን? የእግዚአብሔር ክብር፣ እግዚአብሔር ይመሰገን ዘንድ ነው። እግዚአብሔር ምንም ሲያደርግ እሱ ይመሰገን ዘንድ ነው። እኛ እንጠቀማለን። የሚከብረው ትልቁን ክብር የሚወስደው እሱ ነው፣ ይገባዋል። አሜን። እግዚአብሔር ይመስገን። እስራኤልንም ለክብሬ የፈጠርኩ ይለዋል። ለክብሬ የፈጠርኩ። እግዚአብሔር ምንም ሲያደርግ ለክብሩ ነው። ያዳነን ለክብሩ ነው። ሕዝቡ ያደረገን ለክብሩ ነው። መጀመሪያ ምን አደረገን? የእሱ ሕዝብ አደረገን። እንዴት አደረገን? በፍቃዱ አደረገን። ለምን አደረገን? ለክብሩ አደረገን። ልድገመው፣ ምን አደረገን? የእግዚአብሔር ሕዝብ አደረገን። እንዴት አደረገን? በፍቃዱ አደረገን። ለምን አደረገን? ለክብሩ። ክብር የሚገባው እሱ ነው። ጸጋውን የገለጠ ያ ጌታ ደሙን ያፈሰሰ ለክብሩ ነው። እኛ መውጣት አለብን። እግዚአብሔር ብቻ መክበር አለበት። እግዚአብሔር ብቻ መግነን አለበት። ለእግዚአብሔር ክብር። እግዚአብሔር ምንም ሲያደርግ ለክብሩ ነው። ለልጁ ክብር፣ ለእግዚአብሔር ክብር። አሜን። ምንም በብሉይ በአዲስ ኪዳን እግዚአብሔር ጣልቃ ሲገባ ይከብር ዘንድ ነው። እሱ ይደምቅ ዘንድ ነው። እሱ ይታይ ዘንድ ነው። እኔና እናንተ ምንም ነን። እሱ ግን ሲከብር ዓለም መፍትሄ ያገኛል። አሜን። እሱ ይክበር፣ እኛ ዝቅ እንበል። እግዚአብሔር ይክበር ወንድሜ፣ እግዚአብሔር ይክበር፣ እግዚአብሔር ይንገስ።
እንዲህ ብሎናል ጳውሎስ፣ እንቅጩን ነግሮናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 30 የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። አራት ነጥብ። እኛ እንዴት እንዳከበረኝ ምንል ሰዎች አለ። እንዴት እንዳከበረኝ። አይ የእግዚአብሔር ዋናው ሀሳቡ እሱ አይደለም። ዋናው ሀሳቡ የእግዚአብሔር ክብር እንዲወጣ ነው። ይሄ ሰውዬ ዕውር ሆኖ እንዲወለድ ማነው ኃጢአት ያደረገው? እሱ ነው ቤተሰቦች? እሱም አይደለም። አይ ቤተሰቡ ይሆናል። ቤተሰቡም አይደለም። አይ ራሱ ይሆናል። ራሱም አይደለም። ታዲያ ማን ነው? እግዚአብሔር ለክብሩ ነው። እግዚአብሔር በሕይወታችሁ አንድ ነገር ሲያደርግ አንድ ነገር ይጠብቃል። ምን? ክብር። እግዚአብሔር ያዳነን፣ ልጆቹ ያደረገን፣ ሕዝቦቹ ያደረገን ለራሱ ክብር እንድንኖር ነው። ክብሩ እንዴት ይገለጣል? በመጀመሪያ ራሳችን በእውነት በቃልም በተግባርም እርሱም በማምለክ እንድናመልከው እግዚአብሔር ለእሱ እንድንገዛ፣ በዚህ ነው የእግዚአብሔር ክብር የሚገለጠው። ጥሩ ነው አይደለም? ያው አንዳንድ ጊዜ ቃላቶቻችን ትንሽ ከበድ ቢሉ ግን ሙሉ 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 በሙሉ 100% ተቃውሞ የለኝም። እስቲ አሁን ለእግዚአብሔር ክብር እናስገባ ይባላል። በጭብጨባ ክብር እናስገባ፣ ክብር እናስገባ። ምንም እንደው ተቃውሞ የለኝም። ግን በቃ ክብር ገባ ማለት አይደለም። Life ነው ክብር፣ ህይወት ነው፣ መገዛት ነው፣ መሸነፍ ነው፣ እንደ ፍቃዱ መኖር ነው። እግዚአብሔር በምድር እንድሰራ የሰጠኝን ስራ ፈጽሜ አከበርኩ። ጥሩ ነው፣ አጨብጭቡ። ጥሩ ነው እልል በሉ። በእግርም አጨብጭቡ ከቻላችሁ፣ ተንከባለሉ፣ ምንም አድርጉ። እሱ ጋር ግን አይቆምም። እሱ እግዚአብሔር ለእግዚአብሔር ያለንን ነገር በስሜት ምንገልጥበት ነው። በሕይወት ግን መኖር ነው፣ ለክብሩ መኖር። እንደ ልባችሁ ሁኑ ብሎ ፈቶ አልለቀቀንም። ነፃ ሲያወጣን ለእኔ ኑሩ የሚል ታፔላ ለጥፎብን ነው። ለክብሬ ኑሩ። ነፃ ያወጣን፣ ያዳነን፣ ልጆቹ ያደረገን፣ ማኅተም ያደረገብን፣ መያዣ የሰጠን ለምንድን ነው ስትሉ ለክብሩ ነው። ለክብሩ ነው እግዚአብሔር የፈጠረን። ክብር ለጌታ ይሁን። የእግዚአብሔር የበረከቱ ምህዳሩ፣ የዚህ ክብር ምህዳር አሕዛብም አይሁድንም የሚጠቀልል ነው። ሁለቱንም አንድ ሕዝብ አድርጓል። በዚህ ውስጥ እግዚአብሔር በእኛ ሕይወት ውስጥ ሶስት ትልልቅ ነገር አድርጓል። ልክ እንደ ኤፌሶን በዚህ ክፍል እንዳየነው። የመጀመሪያው የእሱ ሕዝብ አድርጎናል። ሁለተኛው የፍቃዱ መጠቀሚያ አድርጎናል። ሶስተኛው ለክብሩ እንድንኖር ወስኗል። አይቻልም ማለት አንችልም። ወስኗል። ክብር ለጌታ ይሁን።